እንደሷ እንደዚህ አይነት ስሜት ውስጥ ያላችሁ ልጆች ምንድን ነው የምታደርጉት? Comment ጻፉ። ደክሞኛል ደክሞኛል ብዬ አውርቼ የማልጨርሰው፣ አቅቶኛል ብዬ ብዬ የማልጨርሰው፣ የምሬ እውነት ደክሞኛል። በቃ ከዚህ በኋላማ ለምኔ ነው ብዬ ብስጭት እላለሁ፣ አዝናለሁ። በቃ ሁሉም ራስ ወዳድ ነው፣ ሁሉም ጥቅመኛ ነው። የሚመጣው ሰው ሁሉ ለራሱ ሲል ነው፣ ለእኔ ሲል ምንም የሚያደርገው ነገር የለም። በተለይ አረብ ሀገር ላይ ሆነሽ ስትሰሪ ሰው ሁሉ ይመስለኛል ይሄ ከኋላ የሚታየው ቅጠል አለ አይደል? ልክ እንደዛ ቅጠል ገንዘብ የምታፍሽ ይመስለዋል። አላቅም። አንዳንድ ጊዜ ፈጣሪን ራሱ ለምንድን ነው ግን ይሄ ሁሉ ፈተና በእኔ ላይ የሚመጣው ብዬ ጠይቀዋለሁ። ፈጣሪም ደግሞ የሚወደውን ሰው ነው የሚፈትነው የሚባለውን አባባል ስለማምንበት ጠንክሬ ለማለፍ እሞክራለሁ። እና ህይወት አንዳንድ ጊዜ በጠበቅሽው ሳይሆን ባልጠበቅሽው መንገድ ትፈትንሻለች። ባገኘሽው ሳይሆን ባጣሽው ነገር እንድታማርሪ ታረግሻለች። በቃ ትናንትና የኔ ወዳጆች ናቸው፣ የኔ አጋዦች፣ የኔ አበርቺዎች ናቸው ብዬ ሳስባቸው የነበሩ ሰዎች ሁሉ ዛሬ አብረውኝ የሉም። በቃ አቅቶኛል፣ እኔ ደክሞኛል፣ እኔ እንጃ ማለት የምናገረው ነገር ሁሉ ግራ ገብቶኛል። አሁን ላይ ሁሉም ሰው በቃ ገንዘቤን ብሎ እንጂ እኔም ብሎ አይመጣም። እኔ ምን እንደማረግ ግራ ግብት ብሎኛል አለችኝ አንድ እህትና like ልክ እንደሷ ሆኜ ለመናገር ሞክሬያለሁ። ስለዚህ የኔን መልእክት ልነግርሽ ነው የመጣሁት ማለት ነው። በመጀመሪያ አረብ ሀገር ያላችሁ እህቶች እናንተ ማለት ነው፣ ልክ እንደሷ እንደዚህ አይነት ስሜት ውስጥ ያላችሁ ልጆች ምንድን ነው የምታደርጉት? Comment ጻፉ። ሲቀጥል እኔ እህት አንድ ነገር ልንገርሽ፣ ማንም ሰው በዚህ ሰዓት አንቺ ጋር የሚመጣው የሆነ ገንዘብ ፈልጎ የሆነ ጥቅም ፈልጎ ነው የሚመጣው። I know፣ ይገባኛል። እኔ ልንገርሽ፣ ከዚህ በፊት እኔ የተለያዩ ቢዝነሶችን እሰራለሁ እና በተለይ አብዛኛው እንዲህ ጥቅመኛ ሰው ነው ያየሁት network marketing ላይ ነው። Network marketing ላይ መተጋገዝ፣ መረዳዳት አለ፣ ግን የሆነ ለራሳቸው ጥቅም ሲሉ ነው እና ለራሳቸው እድገት ሲሉ ነው። እና አብዛኛው ሰው ጥቅመኛ ነው። አብዛኛው ሰው ራስ ወዳድ ነው። አብዛኛው ሰው ይሄ ለኔ ለኔ የሚል ስግብግብ ሰው አለ ማለት ነው። የሚያግዝ፣ በስነ ስርዓት የሚረዳ የለም እያልኩኝ አይደለም፣ ግን አብዛኞቹ የሆነ ስግብግብ የሆኑ ሰዎች አሉ። እና አንቺ ኢትዮጵያ ሆነሽ አልታየሻቸው፣ አረብ ሀገር መጥተሽ የሚያወሩሽ ወይም ደግሞ የሆነ በሀዘኔታ መልክ የሚናገሩሽ ሰዎች ሁሉ የአንቺ ወዳጆች አይደሉም። ራስሽን መጠበቅ አለብሽ፣ መጠንከር አለብሽ፣ እንዳትሰበሪ። ከተሰበርሽ ሁሉም ሰው ነው የሚረማመድብሽ። ማንም ዞር ብሎ አያይሽም። ማንም፣ እመኚኝ። እንዴት እንዴት፣ ቆይ ይሄንን ምሳሌ ላሳይሽ። ቆይማ፣ አሁን ለምሳሌ ይሄ እንደዚህ ከተሰበረ ነው ይሄኛው በቃ already ከጥቅም አልባ ነው፣ ተሰብሯል ማለት ነው። ግን እንደዚህ አንድ ላይ ቢሆን ኖሮ like እንደዚህ ሊቆም ይችላል ግን ተሰብሯል። ስለዚህ ስለተሰበረ ያለው አማራጭ ይሄ እንደዚህ ይጣላል፣ ይሄም እንደዚህ ይጣላል ማለት ነው። ስለዚህ ከዚህ ጋር ካልተነሳ የሚያልፍ ሰው ሁሉ ይረግጠዋል ማለት ነው። ስለዚህ አንቺም በቃ ሁሉም ሰው እኔ ጋር ለገንዘብ ነው የሚመጣው፣ እኔ ጋር ለጥቅም ነው የሚመጣው ወለለለለለ ሳይሆን በቃ እስካሁን ድረስ በህይወትሽ ብዙ ነገር መጥቷል፣ ብዙ ነገር አልፏል፣ ብዙ ነገር ሆኗል፣ ብዙ ነገር ሄዷል። ህይወት ይቀጥላል። ስለዚህ እኔ ትዝ ይለኛል ሞየሌ ላይ አንድ ስራ በምንሰራ ጊዜ አንድ ጓደኛዬ በጣም ብዙ challenge፣ በጣም ብዙ ፈተና አሳልፋለች እና ከእሷ ጋር በሆነ አጋጣሚ ነበር የተገናኘነው። እና እኔ የሆነ ትንሽዬ challenge ገጥማኝ ኧረ በእናትሽ እንደው ምን ይሻለኛል ምናምን ስላት እንዴ ተስፋ ነሽ ትለኛለች። እኔ ያሳለፍኩትን ሩብ ብታሳልፊ እዚህ ጋር አትገኝም ነበር። ህይወት ይቀጥላል። መጠንከር አለብሽ፣ መበርታት አለብሽ። አንቺ ደግሞ ሴት ልጅ ነሽ፣ ብዙ ነገር ይጠብቅሻል። ጠንክሪ፣ በርቺ እያለች ትገፋኝ ነበረ ማለት ነው። እና ያኔ ገና አረብ ሀገር አልሄድኩም። አረብ ሀገርን አላውቀውም። በነገራችን ላይ ስለ አረብ ሀገርም አልሰማም ነበር ያኔ። እና እሷ ልጅ ለእኔ ብዙ ምክር ሰጥታኛለች። ብዙ ነገር እስከ ዛሬ ድረስ ጠቅሞኛል ማለት ነው። ምን ልላችሁ ፈልጌ ነው፣ እንደ አጠቃላይ አረብ ሀገር የምትሰሩ እህቶች፣ አንቺም እህቴ፣ ብዙ ሰው ለጥቅሙ፣ ብዙ ሰው ለራሱ ጉዳይ፣ ብዙ ሰው ለራሱ መንገድ መረማመጃ ሊጠቀምሽ ይመጣል። አንቺ ግን በቃ no ማለት መቻል አለብሽ። አይሆንም ማለት መቻል አለብሽ። የህይወትሽ ሹፌር፣ የህይወትሽ ኃላፊነት በአንቺ እጅ ነው ያለው። እና like አረብ ሀገር ያላችሁ እህቶች comment አድርጎላት፣ ሀሳብ አስተያየት ካላችሁ comment፣ እኔ ማግኘት ከፈለጋችሁ በቴሌግራም እና like እና subscribe እንዳይረሳ። መልካም ጊዜ። Bye bye።